ሰላም ጤና ይስጥልኝ ተመልካቾቻችን፣ ይህ የ Investor Corner የተሰኘው ሳምንታዊ ፕሮግራማችን ነው። በዛሬው ፕሮግራማችን የጋበዝንላችሁ እንግዳ ወይዘሮ አማከለች ሉሉ ናቸው። የምንወያየውም በፋርማሲ በመድኃኒት ሽያጭ ስራ ዙሪያ ነው። አብራችሁን ቆዩ። ጤና ይስጥልኝ ወይዘሮ አማከለች፣ እንኳን ወደ Investor Corner በሰላም መጣሽ።
እንኳን ደህና ቆየሽኝ።
በመጀመሪያ ስለ ራስሽ አስታውቂንና በምን ስራ ላይ ተሰማርተሽ እንደምትገኚ ጨምረሽ ንገሪን።
ስሜ አማከለች ሉሉ እባላለሁ። በሙያዬ pharmacist ነኝ። Chief expert pharmacist ነኝ። ከዛ በተጨማሪ certified coach ነኝ እና ምሰራው ፋርማሲ ችርቻሮ ላይ ነው ምሰራው እና የ wholesale የፋርማሲ መድኃኒቶችና የሕክምና መገልገያዎችን wholesale ነው የማደርገው። በመድኃኒት ቤቱ ያው as a pharmacist እሰራለሁ። አሁን ግን ያው የድርጅቱ general manager ሆኜ ነው እየሰራሁ ያለሁት።
እሺ፣ በጣም ጥሩ። በአሁኑ ሰዓት እንግዲህ ያው ድርጅቱ ያልሽው ግሸን ፋርማሲ ነው። ግሸን ፋርማሲ ከተቋቋመ ስንት ጊዜ የሆነው? ስንት branch ኦች አሉት? የምትሰሩትስ branch ኦች ውስጥ አዲስ አበባ ውስጥ ብቻ ናቸው ወይንስ ከአዲስ አበባ ውጭ አላችሁ ወይ? እንዲሁም ደግሞ ወደ ሌላ ክልል ከሌላችሁ ወደ ሌላ ክልል ሄዶ ለመክፈት ምን አይነት እቅድ አላችሁ?
ግሸን መድኃኒት ቤት እንግዲህ ከተከፈተ አሁን ወደ 20 አመት እየሆነው ነው። የመጀመሪያው ቅርንጫፍ ከተከፈተ ከ10 አመት በኋላ ነው ሁለተኛው ቅርንጫፍ የተከፈተው። በዛ መካከል ሁለተኛው ቅርንጫፍ ሲከፈት ያው ግሸን መድኃኒት ቤትን ወደ ሌላ ቅርንጫፎች የመክፈቱን ሁኔታዎች ሊያመጣ የቻለው የሰው የመድኃኒት ፍላጎት በጣም እዛ ድረስ መምጣት ከተለያዩ አካባቢዎች ብዙ ሰው እየተንገላታ ይመጣል እና ወደ ሰው መቅረብ አለብን የሚል ግምት ስለነበረ የመጀመሪያውን ደግሞ 10 አመት እኔ ልጆቼም ትንንሾች ስለነበሩም ብዙ ትኩረትም ለመስጠትም እውቀቱንም በስራውም ላይ ያለውንም እውቀት ለማዳበርም በመካከልም የ import የ wholesale ስራዎችም ውስጥም እየገባን ስለነበረ በዛ ምክንያት ቆይቶ በ10 አመቱ ነው ሁለተኛው የተከፈተው። ሌሎቹን አሁን በግሸን መድኃኒት ቤት ዘጠኝ ቅርንጫፎች ነው ያሉት በተለያየ አዲስ አበባ ቦታዎች። ግን መጀመሪያ ላይ ያው ይሄንን ወደ ሌላ ክልልም ኦሮሚያ ክልል በተለይ አለም ገና አንድ ቅርንጫፍ ነበረን። በተለያዩ ምክንያቶች የፖለቲካውም unrest የነበረው ሁኔታና በነበረውም የተቆጣጣሪ አካሎች ጋር የስራችን አብሮ አለመሄድ ሁኔታ የአለም ገናውን ቅርንጫፍ ዘግተነዋል አሁን። ስለዚህ ዘጠኙን ቅርንጫፎች በአዲስ አበባ ነው የሚገኙት። እንግዲህ ያሉት ሁኔታው የስራ ሁኔታ በአሁኑ ሰዓት ባለው ሁኔታ ወደ ተለያዩ ክልሎች የመሄድ ቢዝነስ ሀሳባችንም ፕላናችንም እንደዛ ነው ያለው። ግን እንግዲህ ሁኔታዎች ሲመቻቹ የመድኃኒት አቅርቦት የሰላማው የመፈጠሩ ሁኔታ ሲመቻቹ በዛው ልክ ወደየ ክልሉ የመሄድና የመስራት ሀሳብ አለን።
የምትሸጡትን መድኃኒት ከየት ነው የምትገዙት? እና ደግሞ በሀገር ውስጥ ያለው የመድኃኒት አቅርቦት ከሀገር ውስጥ አምራቾች ማለቴ ነው፣ ምን ያህል አስተማማኝ ነው? ምን ያህል ብቃት ብዙ ነው? ብዙ branch አለሽ እና በበቂ ሁኔታ የምትፈልጊውን መድኃኒት የማቅረብ ችሎታቸው ምን ይመስላል? የሀገር ውስጥ አምራቾች ማለቴ ነው።
እንግዲህ መድኃኒት እኛ የምንገዛው አንደኛ ከአስመጪዎች ነው። Importer ኦች ያው ከመድኃኒት ተቆጣጣሪው አካል ፈቃድ ያላቸው የሚያመጡት መድኃኒት batch number ኡ ማለት መለያ ቁጥር ያለው ከሚያልቅበት ጊዜ ጭምር እነሱ አንደኛ ከአስመጪዎች እንወስዳለን። ሁለተኛ ከጅምላ ሻጮች እንወስዳለን። እኛም የራሳችን የሆነ የጅምላ ማከፋፈያም አለን፣ ግሸን Trading PLC ይባላል። ከዛም እንወስዳለን እና ዋናው የመድኃኒት የምናመጣው ከዛ ነው የምንገዛው።
መድኃኒቶችን ሌላው ከዚህ በፊት እንግዲህ ይሄንን አንድ አመት በላይ ሆኖታል። የመድኃኒት fund agency የሚባል የመንግስት አስመጪ ለግል መድኃኒት ቤቶችም በተለይ ደግሞ ብዙ እንትን የሌላቸው፣ ለምሳሌ የካንሰር መድኃኒቶች፣ እንደዚህ የ goiter፣ እንዲህ ብቻ ለየት ያሉና በተለይ በግል አስመጪዎች በኩል ሊመጡ የማይችሉ መድኃኒቶችን ብዙውን ጊዜ ከመንግስት ነበር የምናገኘው። እንግዲህ መንግስት ካቆመ በጣም አንድ አመት በላይ ሆኖታል። እነዚህ መድኃኒቶች አሁን ከአዲስ አበባ ከከነማ መድኃኒት ቤቶች፣ በአዲስ አበባ መስተዳደር ስር ያለው የአዲስ አበባ ከነማ መድኃኒት ቤቶች በስተቀር እና ለመንግስት የጤና ድርጅቶች በስተቀር አሁን ለግል አይሰጥም። ስለዚህ እዛ ጋር ትልቅ ክፍተት ፈጥሯል። ሌላው በልክ ነው፣ እኛ በተለያየ ብዙ ቅርንጫፍ ነው ያለን። በተለይ ከ2010 ጀምሮ መድኃኒት በበቂ ሁኔታ የለም። ጭራሹንም የሌለበትም ጊዜ ነበረ። ስለዚህ በጣም እኛ በውጭ ምንዛሬ ብዙ የሀገር ውስጥ ምርቶችም እነሱም ለማምረት ግዴታ ጥሬ ዕቃ የሚያመጡት ከውጭም ስለሆነ የውጭ ምንዛሬ ያስፈልጋቸዋል። በዛ ምክንያት የሀገር ውስጥ ምርቶችም ላይ የውጭም ከውጭ የሚገቡትም መድኃኒቶች ላይ ነው እጥረት በጣም ያጋጠመንና በተለይ እንደኛ አይነት ስራ ባላቸው ድርጅቶች ማለት ቤት ተከራይተን ነው። ቤት ኪራይ እንግዲህ ሁላችንም የምናውቀው ነገር ነው። እኛ ለፋርማሲ የራሱ የሆነ ስታንዳርድ አለው። ማሟላት ያለብን ስፋት፣ store፣ እንዲህ criteria ዎች ስላሉት ዝም ብለን ሄደን የምንከራየው ቤት አይደለም እና በሱ ምክንያት ብዙ የቤት ኪራይ እየጨመረ ነው የሚሄደው። ያው ያለውም inflation ም የዋጋ ንረት እሱ ላይ ትልቅ impact አምጥቷል። ከመድኃኒቱ እጥረት በተጨማሪ በዚህ ላይ እኛ እንደ ድርጅት ብዙ ጊዜ professional ኦች ናቸው፣ የጤና ባለሙያዎች ናቸው ድርጅቱ ላይ የሚሰሩት፣ ፋርማሲስቶች ናቸው እና ብዙ ደሞዝ ከፍ ያለ ነው እና በአጠቃላይ እዛ ጋር የሚወጣው ወጪ በጣም ብዙ ስለሆነ ለእኛ እንደኛ አይነት ብዙ ቅርንጫፍ ኖሮት ለሚሰራ ድርጅት ትልቅ አጣብቂኝ ውስጥ የገባንበት አመት ነው። በዚህ ምክንያት ግሸን 13 ቅርንጫፎች ነው የነበሩት፣ አለም ገናውን ጨምሮ ማለት ነው። ወደ ሶስት የሚሆኑትን ወደ ሌሎቹ እንዲገቡ አድርገናል እና ያለው እነዚህ ተግዳሮቶች ትንሽ ትንሽም አይደለም፣ በጣም በተለይ 2010 11ም ላይ። አሁን ግን ካለፉት 3-4 ወሮች በኋላ መድኃኒቶች ከሌላው በተሻለ መጠን መግባት ጀምረዋል። መግባት ቢጀምሩም ግን አንደኛ የዋጋቸው ንረት በጣም ከፍ ብሏል። ምክንያቱም ያው የውጭ ምንዛሬውም የዶላር ምንዛሬውም ከፍ ብሏል። በዚህ ላይ መጠኑ ደግሞ የቀነሰ ስለሆነ ለእኛ እንደ ቅርንጫፍ ትንሽ ነው የሚደርሰንና እንደ እሱ አይነቶች ተግዳሮቶች፣ ፈተናዎች የበዙበት ጊዜ ነው ለእኛ ኢንዱስትሪ።
በአሁኑ ሰዓት። እሺ፣ ከውጪ የሚመጡት መድኃኒቶች ጥራት እንዴት ነው የምትቆጣጠሩት? አሁን ከመንግስት ኤጀንሲ ነው የምንገዛው ብለሽኛል። በተለይ ይህን የጠየኩበት ምክንያት ምንድን ነው? በተለይ በአሁኑ ጊዜ በአፍሪካ ውስጥ ያለው የ counterfeit የሚባለው መድኃኒት፣ ትክክለኛ ያልሆኑ መድኃኒቶች መጠን በጣም ትልቅ ነው። የዓለም የጤና ድርጅት ባወጣው መረጃ መሰረት ካሉት በታዳጊ ሀገሮች ውስጥ ካሉት 10 መድኃኒቶች ውስጥ አንዱ counterfeit ነው የሚል መረጃ አለ እና እናንተ ይህንን እንዴት ነው የምትቆጣጠሩት? እንደዚህ counterfeit ያልሆኑ መድኃኒቶች ብዙም መደብሮች አሏችሁ እና እዛ ገብተው እንዳይሸጡ በምን አይነት ሁኔታ ነው የምትቆጣጠሩት?
እንግዲህ መድኃኒት የሚገባው በዚህ በ National Regulatory Authority ው ማለት ኢትዮጵያ FDA የምንለው በዛ በኩል good manufacturing practice የሚባል ነገር አለ። ተከፍሎ እዛ premises ኡን አሁን እኔ ለማስመጣት ብፈልግ እዛ ሀገር የሚመረትበት ቦታ inspection ይካሄድበታል። አንድ ሁለት dossier የሚባል ነገር አለ። Dossier ማለት የአንድ መድኃኒት ጥራቱ፣ ፈዋሽነቱ እና ደህንነቱ የሚታይበት ማለት ነው። እና በዛ በኩል አልፈው የሚገቡ በመንግስት ፈቃድ የተሰጣቸው መለያ ቁጥር ያላቸው መድኃኒቶች ነው በእኛ ድርጅቶች ላይ የሚገቡትና እዛ ላይ እንግዲህ ሰው በእኛ ሀገር በእኛ እንግዲህ ገና በማደግ ላይ ያሉ አገሮች ላይ የሰው ማወቅ awareness ኡ እና ያንን መድኃኒት ደህናውን counterfeit የምንለውን የሚለይበት ወይም ደግሞ ጥራታቸውን ያልጠበቁ መድኃኒቶች ናቸው ብሎ የሚለይበት ማስተማሪያ platform አልተፈጠረም፣ ወይም ደግሞ እንደዛ እንዲያውቅ የሚያስኬድ ነገር የለንም። ያንን መሰራት አለበት። ይሄ እንግዲህ 1 ከ10 ነው የሚለው ምናልባት ጥናት ሊያስፈልገው ይችላል በእኛ ሀገር ሁኔታ። ግን አንዳንድ ጊዜ መድኃኒቶች ገበያ ላይም ከተሰራጩ በኋላ ጥናት ተደርጎ ሰብስቡ የምንባልበትም ሁኔታዎች አሉ። በ regulatory በተቆጣጣሪው አካል እነዚህ batch ኦች እነዚህ እነዚህ ሰብስቡ ይባላል። ሌላው ደግሞ እኛ በምንሰራበት ጊዜ መድኃኒቶቹ ይዘታቸው ልክ ያልሆነ ወይ የተሰባበሩ ሪፖርት የሚደረግበት format ም አለ። ስለዚህ ይህንን awareness መፍጠር ሌላው ልክ ነው። አሁን እንደውም በቅርቡ ጥቅምት አካባቢ ከ500,000 ብር በላይ የሚያወጣ መድኃኒት በቦሌ ሲገባ በኮንትሮባንድ በዚህ መንገዱን ባልጠበቀ መንገድ ሲገባ ተይዞ በሪፖርት ተደርጓል። እና እነዚህ መድኃኒቶች ሲመጡ ማን ነው የሚቀበላቸው የሚለውን መሰራት አለበት። እኔ ያው የኢትዮጵያ የፋርማሲ association ምክትል ፕሬዚዳንት ነኝ። ግን እዛም ላይ association ኣችንም እንደ association እያንዳንዱ pharmacist ልክ ነው ያ መድኃኒት ተቀባይ ባይኖረው አይገባም። ስለዚህ እንደ ባለሙያም ብዙ መሰራት ያለበት ነገር አለ ይኖራል ማለት ብዬ አምናለሁ። በዚህ ጥራታቸውን ባልጠበቁ መድኃኒቶች ዙሪያ እንደዚህ አይነት ነገር ካጋጠመ ሪፖርት ይደረጋል። ሌላው ያው regulatory authority ው ድንገተኛ ቁጥጥር ነው የሚያደርገው። በየፋርማሲው እየዞረ ቁጥጥር ያደርጋል። ቁጥጥር ካደረገ በኋላ እንግዲህ ምናልባትም ለባለሙያውም እነዚህን እነዚህን ይዤ ነበር፣ እንደዚህ እንደዚህ አይነት እርምጃ ወስጃለሁ የሚል የሚያሳውቅበትም platform ቢፈጠር ለሌላውም ማንቂያ ይሆናል ብዬ አስባለሁ።
የኢትዮጵያ የመድኃኒትና የምግብ ቁጥጥር ባለስልጣን ኤፍኤምአካ የሚባለው እሱ በአፍሪካ ውስጥ ጠንካራ ከሚባሉ የቁጥጥር አካላት አንዱ ነው። በሌላ በኩል ደግሞ የባለስልጣኑ ሕጎችና ቁጥጥሮች ከመጥበቃቸው የተነሳ አንዳንዴ ስራ ራሱ በቀላሉ ለመስራትም እንደማያስችል የሚናገሩ አሉ። እዚህ ጋር ምን ትያለሽ?
እንግዲህ አሁን ኤፍኤምአካ ወደ EFDA ተቀይሯል። ወደ መድኃኒቱ ላይ ብቻ አተኩሯል እና እንግዲህ እስተማቀው ድረስ እኔ regulatory authority ውስጥ አልሰራሁም፣ ግን አንድ ይሄ FDA የሚያወጣባቸው የሚከተላቸው procedure ኦች በዓለም የጤና ድርጅት የሚቆጣጠሩበት ነው። በዛ መሰረት እንዲሰሩ ነው የሚሰጠው። አንድ ሁለት፣ ማን ነው እዛ ጋር መጥቶ የሚያመለክተው ሰው የሚያሟላውን መረጃ document ኦች አቅርቧል ወይ ነው። እና ካቀረበ በኋላ እንደ ሌላው መቼም መድኃኒት እንደ ሌላው ሸቀጥ እቃም አይደለም። የሚከተለው procedure ኦች አሉ። እነዚህ እንዳልኩት ይሄ good manufacturing practice፣ ይሄ ቦታውን ማሳየት፣ inspection ማስደረግ፣ ገንዘብ አስከፍሎ፣ ሌላው ይሄ ጥራታቸው ፈዋሽነታቸውና ደህንነታቸው የሚቆጣጠሩበት ደግሞ መረጃዎችን አቅርቦ እሱን እስከሚከታተል ድረስ እንግዲህ ከአንድ አመት በላይ ይፈጃል ብዬ አምናለሁ። አሁን ብዙ ነገሩን ኦንላይን አድርገዋል። እኔ አስመጪ አይደለሁም፣ ግን እንደዚሁ ከሚሰሩት ሰዎችም እና ከእዛው ካሉ ደግሞ የስራ ባልደረቦች ከምሰማው በዛ መሰረት አንድ አመት ይፈጃል እና ያለው አካሄድ ልክ ነው። Stringent መሆንም አለበት የሚል እምነት አለኝ። ምክንያቱም መድኃኒት እስከሆነ ድረስ ለሰው ልጅ ደህንነት ነው የሚውል ነገር ነውና ያንን አልፎ ጥራቱን ጠብቆ ገበያ ላይ ቢውል እንደውም ከሚመጣው ጉዳት ከገንዘብ የምናጣውም ይጠቅማል የሚል እምነት ነው ያለኝ። እና ልክ ነው። በጣም ተሻሽሎ ነው እንግዲህ አንድ አመት፣ አሁንም በጣም ብዙ ዘመን ነበረ ይፈጃል የሚባለው እና አሁን ኦንላይን ነው ብዙ ነገር በኢንተርኔት በ apply ማድረግም የሚቻልበት ነገር እየተፈጠረ ነው። እንግዲህ ወደዛ የሚያስኬድ የተሻለ ነገር ይታያል ብዬ አምናለሁኝ።
Okay። ያው መድኃኒት አስመጪ እንዳልሆንሽ ነግረሽናል። ግን መድኃኒት ያው ከመድኃኒት ጋር የተያያዘ ነገር ስለሆነ የምትሰሪው፣ ሌሎች መድኃኒት የሚያስመጡ ሰዎች በተለይ በጉምሩክ በኩል በሚመጣበት ጊዜ ብዙ ተግዳሮቶች እንዳሉና በውድ ተገዝተው የሚመጡ መድኃኒቶችም እንደሚባክኑ ይናገራሉ። እና በዚህ ረገድ አንቺ አስመጪ ባትሆኝም ያው ከጉምሩክ ጋር በተገናኘ ያለውን ተግዳሮቶች ከሚያስመጡ ሰዎች መቼስ መስማትሽ አይቀርም እና እሱ ጋር ምን ትያለሽ? ምንስ ቢሻሻል የተሻለ ነው ትያለሽ?
እንግዲህ ቀደም ብዬ ሳልጠቅስ ያለፍኩት ያው ከማስመጣት ጋር ተያይዞ ያው የውጭ ምንዛሬ ከማስመጣት ከሚያስመጡ ድርጅቶች ትልቅ ፈተና የገጠመውና ብዙ ብዙ ድርጅቶችም የተዘጉበት አመት ነው። ባለፉት እንትን ለማስመጣትም አቅምም አልነበረም። ከጉምሩክ ጋር በተያያዘ እንግዲህ እኔ እንደዚሁ ከምነጋገረው እንደምሰማው መድኃኒቶች ብዙውን የሚገቡት በቦሌ ነው፣ በኤርፖርት ነው የሚገቡት። በኤርፖርት ሲገቡ inspection አላቸው። በሌላ መንገድ የሚገቡ ከሆነ እንግዲህ ሳይታዩ counterfeit ወይም substandard የሆነ ጥራቱን ያልጠበቀ መድኃኒት ነው ማለት ነው የሚገባውና እዛ ላይ በመድኃኒት በኩል ያለው ነገር በጉምሩክ ያንን inspection ካለፈ ይገባል። እዛ ላይ ብዙም problem አይገጥማቸውም እንደሰማሁት መረጃውን የተሟላ መረጃ እስካቀረቡ ድረስ። ግን እዚህ ላይ ምንድን ነው ቢሻሻል የምለው ነገርን የሚያጋጠመኝ ነገር ነው። በአጋጣሚ ሆኖ ክብደትና ቁመት የሚለካ ማሽን ትንሽ ጊዜው ዘግይ ቆይቷል፣ አስገብተን ነበረና በሚያስገቡ ድርጅቶች ማለት ነው። እና በአጋጣሚ ሆኖ ፈቃዱ ትክክል አልነበረም የሚመጣበት ሁኔታ፣ ግን በቃ ተቀምጦ after አንድ አመት ምናምን ሆኖ ዝናብ ደብድቦት ፀሐይ ቀጥቅጦት ከጥቅም ውጭ ሆኖ ነው የተለቀቀውና እንደነዚህ አይነት የሚያጋጥሙ ነገሮች ላይ በቃ ይሄ ቢመጣም የሰው ጤና ላይ ወይም የሚያስፈትሽበት መንገድ ፈልጎ ያው የሀገር ሀብት ነው የውጭ ምንዛሪ። አንዳንዴ መልሱ ነው የሚባለው፣ እቃዎች ገብተው ይመለሳሉ። አዎ መድኃኒት ጥራቱን ያልጠበቀ ወይም ደግሞ source ኡ ምንጩ ካልታወቀ ልክ ነው ገብቶም በሰው ሕይወት ላይ የሚሆን ነገር ነው። ግን እንደዚህ አይነት instrument ነገሮችን ማረጋገጥ ቢቻልና ቢሆን ኖሮ አሁን ወጥተው በቃ almost ምንም ስራ የማይሰሩም ተበላሽተዋልና እንደዚህ አይነት ነገሮችን የሆነ consider የሚደረግበት አሰራር አሁን ተቀይሮ ሊሆን ይችላል። ግን እንደሱ ቢቀመጥ። መድኃኒትን በተመለከተ ግን ያው የሰው ሕይወት ስለሆነ source ኡ ካልታወቀ ያስቸግራል ብዬ ነው ማምነው። በሌላ ግን የሚገቡትን እንግዲህ ሁሉም ባለሙያው ትልቅ ኃላፊነት መውሰድ አለበት ብዬ ነው ማስበው። ከጉምሩክ ጋር በተያያዘ ጉምሩክ ጋር የሚፈትሸው ብዙ ጊዜ ባለሙያው ነው። ከዚህ ከ FDA የሚሄደው ባለሙያ ነው የመድኃኒቱን document የሚፈትሸው፣ ሌላ ሰው አይደለም። ስለዚህ እዛ ጋር ብዙ ልል አልችልም፣ ግን እንደዛ አይነት አሰራር እንዳለ ነው ማውቀው።
ለሚቀጥሉት ከ5 እስከ 10 ዓመታት ምንድን ነው እቅድሽ? ይህንን ድርጅት ለማሳደግ የት አደርሰዋለሁ ብለሽ ታስቢያለሽ? ከዛ በተጨማሪ ደግሞ ወደ ፍብረካው መድኃኒት ፍብረካ ውስጥስ እገባለሁ ብለሽ እቅድ አለሽ ወይ?
እንግዲህ ግሸን መድኃኒት ቤት የራሱ የሆነ ስትራቴጂ አለው። ማለት መድኃኒቶችን በተመጣጣኝ ዋጋ ማድረስ ያው ባለሙያው ስልጠና ላይ በጣም ይሰራል እና ያንን በማድረግ አንደኛ ያው ሌላው ዓለም በፋርማሲ አሁን በ online dispense የሚደረግበት፣ deliver የሚደረግበት ዓለም ላይ ደርሰናል። እና አንድ እዛ ለማድረስ፣ ሁለት stock market ውስጥ ማስገባት ግሸን ፋርማሲን አስባለሁ። በሌላው እኔ coach ነኝ እና life coach እና organizational coach ነኝ። Life coach ሲባል ያው ሰው የራሱ የሆነ issue ይኖረውና እዛ ላይ በጥያቄ የሚነሱ ጥያቄዎች ራሱ መፍትሄ የሚሰጥበት ነው። Organizational coach ደግሞ ምናልባት ማኔጀሮች የሚያነሱት issue ን performance ሊሆን ይችላል፣ ስራ አፈጻጸም ሊሆን ይችላል። እዛ ላይ የተለያዩ በዛ መልክ ማንሳት ነውና ሌላው እዛ ላይ እኔ community service እሰጣለሁኝ። አዲስ አበባ ዩኒቨርሲቲ ተማሪዎችን coach አደርጋለሁ።
ግሸንስ በተመለከተ?
ግሸን ያው stock market ውስጥ ማስገባት ፈልጋለሁ። Branch ኦች ያልተዳረስንበት ክልሎች፣ ወረዳዎች አሉ በአዲስ አበባ። እንግዲህ ከሁሉ በላይ ሀገራችንን ሰላም ያድርገው። ሌሎች ክልሎች ላይ እንደውም already ቤቶች ምኖች ያየንባቸውን ቦታዎች ነበሩ። አሁን hold ያደረግናቸው አንድ በዚሁ የመድኃኒት እጥረት በመኖሩ፣ ሁለተኛው ባለው ደግሞ የሰላሙም ሁኔታም በዛም ሁኔታ በተለይ ደግሞ መድኃኒት እጥረት ያለንንም downsize ካላደረግን ስለማይበቃን፣ ያለንን ወጪዎች መሸፈን የሚያስችልም ነገር ስላልነበረው ይሄኛው ነገር ተሻሽሎ ይቀርባል ብለን እናምናለን። እንግዲህ በአዲሱ በ home growth economic reform ላይ ተሳታፊ እንሆናለን ብለን የሚያሳትፍ ነገር ድርጅቱን የማሳደግ፣ ይሄንን የማሳደግ ደግሞ ኃላፊነትም አለበት ብዬ አስባለሁ መንግስት። ምክንያቱም የውጭ የ financial institution ኦች የ female የሴቶችን ስራ ላይ ያሉ የግል ድርጅቶች ላይ ያሉትን አወዳድረው አንዳንድ ነገር እያደረግን ነው እና የተወዳድረን እኔም አንደኛዋ ነኝ አሁን። ስለዚህ በዛ በኩል የውጮቹ እንደዚህም support ድጋፍ እያደረጉም ስለሆነ የእዚህም ደግሞ ያለው ወዴት እየሄድን ነው የሚለውን እያየ ድጋፍ የምናደርግበትን ነገር አድርገን ወደዛ የምናሳድግበት፣ ስራውን የምናሳድግበት በጣም ትልቅ ክፍት ነው። ገና አልተሰራም። ያው በመንግስትም ይሄ model pharmacy initiative የሚባል ነገር መጥቷል። እሱ የሚፈልገው ብዙ ነገሮች አሉ። ይህ በመንግስት Health Fund Agency የተሸፈኑ ሰራተኞችን እኛ የምናስተናግድበትን ሁኔታ እያመቻቸ ነው የጤና ሚኒስትርም። እዛ ላይ በጣም public private partnership የሚልም ነገር አቋቁሞ የ Health Care Federation ም እዛ ውስጥም አለንበት። ብዙ ነገር እየተሰራ ነው እንግዲህ የግሉንም ለማሳተፍና bright የሆነ ነገር ይመጣል ብዬ አስባለሁ እንደ እግዚአብሔር ፈቃድ። ስለዚህ በዛ ውስጥ ግሸን ሌላ ሌላ ቦታ ከፍቶ stock market ውስጥም ገብቶ በጣም ማየት ፈልጋለሁ። ይሄ ያ ነው።
በጣም ወይዘሮ አማከለች፣ እዚህ ድረስ መጥተሽ እንዲህ በግሸን ፋርማሲ ዙሪያ እንዲሁም ደግሞ በሰፋ ባለ ሁኔታ ስለ ፋርማሲ ኢንዱስትሪ ያለሽን ልምድ ስላካፈልሽን እጅግ በጣም እናመሰግናለን።
እኔም አመሰግናለሁ።
ተመልካቾቻችን፣ ከወይዘሮ አማከለች ሉሉ ጋር በፋርማሲ ስራ ዙሪያ ያደረግነው ውይይት ይህንን ይመስል ነበር። በሚቀጥለው ሳምንት በሌላ ርዕስ ላይ ሌላ እንግዳ ይዘንላችሁ እንቀርባለን። እስከዚያው ሰላም ነኝ። ሰላም ሁኑ።